በጽሁፍ የደረሱኝ ጥያቄዎች አሉ። አንደኛው ከመንገድ ደህንነት አንጻር ነው። የላይቫጆና ጋራጆች ከዋና መንገድ ላይ ተነስተው ወደ ውስጥ ቢገቡ ዋና መንገድ ላይ የመጠቀሙ ነገር ቢቀርና ኮብልስቶን አካባቢ ላይ እየተበላሸ ነው፣ አስፋልቶችም እየተበላሹ ነው የሚል ነው። እሱን የቀረበ ጽሁፍ ነው። ሌላኛው የቆሻሻ መኪና ችግር አለ። የቆሻሻ መኪና ችግሩን መፈታት መቻል አለበት። የመቆራረጥም ነገር አለ። የጽዳት ሰራተኞችን ማጠናከር በጣም ያስፈልጋል። ውሃ ልማት፣ መብራት ኃይልና ቴሌ መናበብ አለባቸው የሚል የተነሱ ጥያቄዎች አሉ። በኋላ ምላሽ እንዲሰጣቸው ነው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ የአሚኮ አደባባይ በደሴ ከተማ ነው ዛሬ ፕሮግራሙን እየሰራ ያለው። ይሄ ፕሮግራም እንዲሳካ ከፍተኛ አስተዋጽኦ ያደረገው የደሴ ከተማ አስተዳደር ነው። አንደኛ ደረጃ አጋራችን ነው። ከልብ እናመሰግናለን። የፕሮግራም ቀረጻውን ቦታን ሉሲ ሆቴል ስለፈቀደልን አሁንም በድጋሚ መልሰን እናመሰግናለን። አሁን የምናደርገው የተነሱ ጥያቄዎችን ቀደም ብለን አድርሰናል። አሁን ደግሞ የከተማ አስተዳደሩ የስራ ኃላፊዎች ምላሽና ማብራሪያ ነው የሚሰጡት። የከተማ አስተዳደሩ ከተማና መሰረተ ልማት መምሪያ ዋና ስራ አስኪያጅ አቶ ቃሲም አበራ፣ እንደዚሁም አቶ ሽመልስ ጌታቸው ምክትል ከንቲባ፣ አቶ ሳሙኤል ሞላልኝ ተቀዳሚ ምክትል ከንቲባ፣ ሶስቱም በተከታታይ ለማህበረሰቡ የተነሱ ጥያቄዎችና የሰጡ አስተያየቶችን በተመለከተ ማብራሪያና ምላሽ ይሰጣሉ ማለት ነው።
አሚኮንም እጅግ እናመሰግናለን። እውነት ለመናገር ብዙ ትምህርት ያገኘንበት መድረክ ነው። ቀሪ ስራዎቻችንም ለመስራት የተጠቆሙ ነገሮች በጣም የተሻለ ስለሆነ ጥሩ ነው ብዬ ወስጄ ያነሳችኋቸው ላይ ያው ብዙዎቹ የተነሱት እንዴት እናጠናክራቸው፣ እንዴት ከፍ አድርገን እንስራቸው፣ ከህብረተሰቡ ቅድምም ሳነሳ አይታችሁ ከሆነ የህብረተሰቡ የመልማት ፍላጎትና እኛ የምንሄድበት ጉዞ እየተመጣጠነ አይደለም። ለዚህ ደግሞ በጀት ሀብት ያስፈልጋል ያልኩት ለዛ ነው። ሀሳብ ለመስጠት ያክል የሚሰሩት የመሰረተ ልማት ጥራታቸውና የምንሰራቸው ስራዎች ዘላቂነት ምን ይመስላል የሚለው ላይ ሀሳብ ለመስጠት አሁን በተቻለን አቅም የደረጃ አንድ አማካሪ ነው ያለው የአስፓልት የሚሰሩት ስራዎችን የሚያማክረው። እኛ ደግሞ በከተማ የምንሰራቸውን ስራዎች በሙያ ጭምር ያለን አመራሮች ስላለን ስራውን በትኩረት ነው የምንከታተለው። በነገራችን ላይ ክቡር ከንቲባው site ኦቹ ሳያዋቸው ካደሩ እንቅልፍ የሚወስዳቸው አይመስለኝም። እኔም ራሱ ሳስብ አይታችሁ ከሆነ በየ site ኦቹ ታዩዋቸዋላችሁ ስራዎቹ ሲጀመሩ ሲሰሩ እና እሳቸው ጭምር ከመሐንዲስ በላይ ሆነው ነው እየተከታተሉ የሚያዩዋቸውና እሱ ነው ያለው። ምናልባት ከአስፓልት አሁን ከሰራናቸው አስፓልት አንጻር ስታዩት አስፓልቱ ገና አላለቀም። 4 ሴንቲሜትር ከላይ ተጨማሪ የአስፓልት ስራ ይሰራል። አሁን የመጀመሪያ የአስፓልት ንጣፍ ስራ ነው የተሰራው። ሁለተኛ የአስፓልት ዙር ንጣፎች አሉ። እነሱ ደግሞ አሁን ያለበትን የአስፓልቱን ደረጃ መኪና ይሄድበትና ጉዳታቸው ይታያል፣ resistance ኣቸው ይታያል። ስለዚህ 4 ሴንቲም የመጨረሻ የአስፓልት ንጣፍ ስራ ስለምንሰራባቸው እነሱና አሁን የመጀመሪያው አሁን ለምሳሌ የመናፈሻው አይታችሁት ከሆነ የመጀመሪያው ነው የተነጠፈው። ሁሉም እንደዛ ናቸው። ስለዚህ ያላቸውን ችግር አይተን የከተማ አስተዳደሩ በሚያገኘው በጀት እየጨመርናቸው የምንሄድ ስለሆነ ከዛ አንጻር እንዲታዩዋቸውና ያለቀ የመጨረሻ የአስፋልት ንጣፍ ስራው የተጠናቀቀ ስላልሆነ በዛ እንድትረዱት ነው። ሌላ የካናሎቹን cover የማድረግ ስራ መስራት አለብን ያላችሁት ስራ አለ። ይሄ ጥሩ ነው፣ ልክ ነው። እነሱን እንሰራለን። አብዛኞቹ እየተሰሩ ነው። አሁን ያልሰራናቸው የአማራ መንገዶች ስራዎች ያልሰራቸው አሉ። እነሱን አጠናክረን እንቀጥላለን የሚል ሀሳብ ነው ያለኝ። ይሄም በደንብ እንወስዳለን። ሌላው እኔ ፍሳሽ ቆሻሻ ላይና ደረቅ ቆሻሻ አወጋገር ላይ አሁን የደሴ ከተማ ሕዝብ ከግንዛቤ እጥረት ነው ወይ ወይም ከከተሜነት ችግር ነው ወይ የሚለውን ጥያቄ ለህብረተሰቡ ማንሳት ብንችል ጥሩ ይመስለኛል። እናንተም ይህን ብንወስደው አሁን የገጠር ሰው ከተማ ውስጥ መጥቶ ይጸዳዳሉ። የአስፋልት ዳር እንደው አንድ አርሶ አደር መጥቶ ያረጋል። ይህም መልስ መመለስ ነው። ስለዚህ ለምንድን ነው የደሴ ከተማ ወጣት የደሴ ከተማ ማህበረሰብ አስፋልት መኪና ስር ተደግፎ የሚጸዳዳው፣ ሃይላንድ አስፋልት ላይ የሚጥለው፣ ሙዝ የሚጥለው ለምንድን ነው? ከተማይቱን የኔ ናት፣ እኔ ካልጠበቅኳት ማን ነው የሚጠብቃት? ፖሊስስ አቁሞ ይቻላሉ የሚለውን የህብረተሰቡ የግንዛቤ ችግር ነው ብሎ መውሰድ አይቻልም። የግንዛቤ ሳይሆን ያውቆ ጠፍነት አይነት አስተሳሰብ ነው። እኔ ምን አገባኝ ብሎ ጥሎ የማለፍ ነው። ይሄን አብዮት እንፈጥራለን የሚል እንትን ይዘናል፣ እቅድ ይዘናል። በነገራችን ላይ ደሴ ላይ አብዛኛው ህንፃ ሽንት ቤቱ የት ነው? Septic tank ኡ የት ነው? የት ነው? Canal አይደል? ይሄን ሁሉም የሚያውቀው ነው። ስለዚህ እነዚህን ነገሮች ባለሀብቶች፣ ሚዲያዎች ከፍተኛ ትብብር አድርገን ህብረተሰቡ የራሱን ፍሳሽ ራሱ እንዲይዝ። በነገራችን ላይ ሀብታም የሚጥለውን ቆሻሻ ድሃ እያነሳ የሚኖርበት አግባብ አይኖርም። በቃ ይህን በትግል እንመራዋለን። ስለዚህ ሀብታሞች የራሳቸው septic tank ኑሯቸው፣ የራሳቸው የፍሳሽ ቆሻሻ ማስወገጃ ኑሯቸው፣ የራሳቸው የሚያመነጩትን የደረቅ ቆሻሻ ደግሞ በአግባቡ ይዘው የትኛውንም አካባቢ ሳያቆሽሹ ለህብረተሰቡ እንዲያደርሱ ማድረግ ይጠበቅብናል የሚለው ላይ በደንብ ትኩረት ሰጥተን እንሰራለን። የሚዲያዎችም የህብረተሰቡም የሃይማኖት ተቋማቶችም ድርሻ ግን ከፍተኛ ነው። ስለዚህ ህብረተሰቡ በየአካባቢው ሰው ቆሻሻ ሲጥል፣ ፍሳሽ ወደ አስፓልትና መንገድ ላይ ሲያፈስ ተው ትክክል አይደለም ብሎ ህብረተሰቡም ትግል ማድረግ አለበት። የ20ና 50 ሜትር radius ን ልማት ይዘን እንሰራለን ብለን አቅደን እየሰራን ነው። ማሻሻያም እየሰራን ነው። የክፍያ ማሻሻያ አድርገን፣ ሁለተኛ ቅድም እንዳልኳችሁ outsource ልናረገው ነው። ይህን የደረቅ ቆሻሻ አሰባሰቡን መንግስት ነው ነዳጅ እንከፍላለን፣ መኪና ማስጠገኑ ብዙ በጣም ብዙ challenge አለው። ስለዚህ ለባለ ሀብት outsource አድርገን ጨረታ ቅርብ ጊዜ ይወጣል። ስለዚህ አምስቱም ክፍለ ከተማ ተቋራጭ ኖሮት ምንም አይነት የደረቅ ቆሻሻን እንትን ያነሳል። እኛ የቁጥጥርና የክትትል ስራ ብቻ እንደምንሰራ አድርገን እየሰራን ነው። ይሄ በጣም አዋጭ ነው በሌሎች ከተሞችም። ስለዚህ ይህም በዚህ መሰረት አድርገን እናደርጋለን። ምናልባት ባለሀብቶች ካላችሁ ይህን ፍሳሽ አሁን የደረቅ ቆሻሻ የሚባል መወገድ የለበትም። ደንበልቄ መደፋት ሳይሆን ፋብሪካ እዚህ አካባቢ ተፈጥሮ እነዚህን ከተማ የምናመነጫቸውን ለኮምፖስት ለሌሎች አገልግሎት እንዲውል ባለሀብቶችም በዚህ አጋጣሚ እዚህ መጥተው የዚህ ከተማ የሚመነጨውን የደረቅ ቆሻሻ ወደ ልማት እንዲቀይሩ ቢደረግ ጥሩ ስለሆነ እሱ አካባቢ ብንሰራ ጥሩ ነው። ሌላው ከወሎ ዩኒቨርሲቲ አካባቢ የተነሳው በነገራችን ላይ ደሴ ከተማ smart city እናደርጋለን በሚል ይዘን እየሰራን ያለ ነው። Smart city ላይ ደግሞ ትልቁን ድርሻ የሚወስደው ዩኒቨርሲቲዎች ናቸው። አሁን እየሰራን ነው። የተወሰነ እንደ 20 ሚሊዮን ብር የሚሆን በጀት ይዘን እየሰራን ነው። ይህንን ስራ አጠናክረን እንቀጥላለን። Smart city ማለት ምን ማለት ነው የሚለውን ግንዛቤ መፍጠር አለብን። አንዱ smart የሆነ government ወይም የመንግስት አስተዳደር መፍጠር ነው። የተሻለ የአገልግሎት አሰጣጥ መፍጠር ነው። Security ውን ማስተካከል ነው። የትራንስፖርት ፍሰቱን ማስተካከል ነው። አገልግሎት አሰጣጡ ማስተካከል ነው። እነዚህን ስንሰራ smart ከተማ ፈጠርን ማለት ነው። ህብረተሰቡ ራሱ አስተሳሰቡ የተሻለ ሲሆን ነው smart የሚሆነው። ቆሻሻ መጣል፣ አካባቢውን አለማቆሸሽና ሌሎች ስራዎች ሲሰራ ነውና እዛ አካባቢ እንሰራለን ነው። በክቡር ከንቲባችን ከፍተኛ ትግል 5 የ CCTV ካሜራ ከተማችን ውስጥ መጥተዋል። ሌላው ደሴ ሁል ጊዜ አራት ማዕዘን ህንፃ ነው የሚሰራው አይታችሁት ከሆነ። ስለዚህ ከዚህ በኋላ ከተማው ውስጥ አማካሪ ድርጅቶች እዚህ እንድትመጡ የተጋበዛችሁ ይመስለኛል። በተደጋጋሚ እኔ ጋር ውይይት አድርገናል። በተለይ አማካሪ ዲዛይን ስትሰሩ ደሴን ሊመጥን የሚችል ህንፃ ነው መስራት ያለባችሁ። ወሎ ዩኒቨርሲቲን እንዴት ትጠቀማላችሁ የሚለው ወሎ ዩኒቨርሲቲ መጠቀም ሳይሆን ባለቤቱ ነው እንዲሰራ ነው አሁን የምንፈልገው። በተለይ ቴክኖሎጂ ሽግግር ላይ ዩኒቨርሲቲዎች ካልሰሩ አስቸጋሪ ነው። አዳማ ከተማ smart ናት። አሁን every አዳማ ከተማ ብታዩት smart ነው። E-service እየሰጡ ነው። ሰው ቤቱ ሆኖ ነው አገልግሎት የካርታ፣ የስመ ንብረት፣ የመሬት አገልግሎት የሚያገኘው ቤቱ ሆኖ ነው ኦንላይን ሞልቶ የሚያገኘው። እኛ ደግሞ እየተሰለፍን ነው። ስለዚህ ይሄን አገልግሎት እየሰጠ ያለው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው ይሄን የሰራው። ስለዚህ ወሎ ዩኒቨርሲቲ ይሄን በበላይነት ይዞ መስራት አለበት። ይሄን እየተነጋገርን ስለሆነ በዛ አግባብ ይሰራል ነው። የአመራር ብቻ ይሄን የከተማ ልማት አያመጣም። በርካታ ባለሙያ፣ በርካታ መሐንዲስ፣ በርካታ ህዝብ ተሳትፎበታል። ስለዚህ የመፈጸም አቅም ብቃት ያለው ሰራተኛ ከእለት እለት እየጨመረ ነው ያለው። በዛው ልክ ደግሞ የአገልግሎት አሰጣጥ የማይሰጡ የሚያጉላሉ እጅ እጅ የሚያዩ ባለሙያዎች አሉ። አሁን አመራሩ እጅ እጅ እንዲያይ ማድረግ ላይ የተሻለ ስራ ተሰርቷል። እንግዲህ ምናልባት ካለ መናገር ትችላላችሁ። 100% ላይሆን ስለሚችል ባለሙያው ላይ ግን አሁንም ችግር አለ። እሱን እየተሰራ ነው ያለው። ግን አብዛኛው ባለሙያ የደሴ ልማት ልማቴ ነው፣ ከተማ መልማት አለባት ብሎ እየሰራ እንደሆነ ሁላችሁም እያያችሁት ስለሆነ በዛ መሰረት እናደርገዋለን ነው። Recreation ቦታ ወይም የኳስ ሜዳና ህብረተሰቡ የሚዝናናበት ቦታ የለም ያላችሁት ልክ ነው። እኔም አጋጣሚ ለትምህርት ሄጄ ስለነበረ ውጭ ዋናው ትልቁ ስራ ለህብረተሰቡ ሊዝናናበት የሚችለው፣ ስፖርት ሊሰራበት የሚችለው፣ even ማታ ማታ ሊጫወትበት ሊያወራበት የሚችለው ቦታ ያስፈልገዋል። የሃይማኖት ተቋማቶች፣ ትልልቅ ሰዎች፣ ህፃናት ወጥተው ምሽት አምሽተው እስከ 3 ሰዓት ድረስ ተጫውተው የሚገቡበት ቦታ የለንም ደሴ ከተማ ውስጥ አይታችሁት ከሆነ። Even አስፓልት ሰርተን እኮ ሰው አሁን የሚጠብቀው ምንድን ነው? አስፓልት ላይ ኮንቲነር ለማቆም የሚጠብቅ ሰው እንዳለ ታውቃላችሁ። ደሴ አሁን አስፓልቷ እስከምታልቅ የሚጠብቅ ሰው አለ እኮ።
መጥቶ እዛች ካናሏ ላይ ኮንቲነር ሰርቶ ቁጭ ለማለት ማለት ነው። ይሄ የአስተሳሰብ መቀረፍ አለበት፣ ትክክል አይደለም። ስለዚህ recreation ቦታዎችን ለመስራት አሁን እንጀምር ብለን ክፍለ ከተማው ስራ አስፈጻሚዎች ያላችሁ በደብዳቤ ያሳውቀናል። አምስት ቢያንስ mini የሚባሉ ሜዳዎችን ህብረተሰቡ ሊዝናናባቸው አሁን አዲስ አበባ የተጀመሩትን አይታችኋቸዋል። ጠቅላይ ሚኒስትሩ የሚያስመርቃቸውን እንደዚህ አይነት ሜዳዎች ብንጀምር ብለን አስበናል። እየሰራን ነው። Site ኡን እንለይና ከዛ በኋላ በየአካባቢው ወጣቱ አዛውንቱ የሚጫወትባቸው ሜዳዎች ለማዘጋጀት ጥረት እናደርጋለን። ነገር ግን የኮንስትራክሽን ማህበርም ሌሎች ማህበሮችም እነዛ ሜዳዎች ከተማው ሊገነባቸው አቅም አይኖራቸውም። ባለሀብት ያስፈልጋቸዋል። የየአካባቢዎቹን እኛ መሬት ካዘጋጀን በኋላ ግንባታ ተገንብተው ስታንዳርዳቸውን የጠበቁ ትንንሽ ሜዳዎቹ ነው ለህፃናትም ለሌሎች መዝናኛዎችም recreation እንዲሆኑ ለማድረግ እንሰራለን። እነዚህን ለመስራት ይዘን እየሰራን ስለሆነ ሌላው ደሴ ከተማ ላይ አሁን ልማቱ ለምን ቀና ሆነ የሚለውን ሀሳብ ለመስጠት የምናነሳቸው ህብረተሰቦችን እንትን እያልን ነው። የካሳ የትክ ቦታ ስንሰጥ ህብረተሰቡ ቅሬታ በማይፈጥር መንገድ ነው። ከዚህ በፊት እንደምታውቁት ሰው ከቦታው ሲፈናቀል ቦታ ሳይሰጠው በቃል ኪዳን ሰነድ ነው፣ በደብዳቤ ነው ይሰጥሃልና ተነስ ነው። አሁን ደግሞ ሰጥተን ነው ህብረተሰቡን የምናነሳው። ቀድመን ቦታ ሰጥተን ነው ህዝቡን የምናነሳው። ስለዚህ አሁን ያለው ትግል ደግሞ ምንድነው? አንሱን፣ ቶሎ አንሱን፣ ከዚህ ቦታ ላይ ይሄን የቀበሌ ቤት አፍርሱትና ለኛ ቦታውን ስጡን አንሱት የሚለው ሰው በጣም ብዙ ነው። ከዛ በተረፈ ደግሞ የምናነሳቸው የልማት ስራዎች ላይ ተቃውሞ የለም። እኛ እዚህ እያፈረስን እዛ እስከምንደርስ ይስራ ሱቁም ብለን ስንል እኛ መቼ እናፍርሰው ነው ሲል የነበረው የአረብ ገንዳ አካባቢ ህዝብና እውነት ለመናገር ይሄ በጣም ጥሩ ነው፣ ተጠናክሮ መቀጠል ያለበት ስለሆነ ይሄ ነው። የስራ ተቋራጮች አካባቢ ያነሳችሁት ነገር አለ፣ ልክ ነው። እንዴት ነው የሚሰጠው የሚለውን ከህግም ከምንም አንጻር አይተን ብንነጋገር ይሻላል የሚል ሀሳብ ነው ያለኝ። ከዛ በተረፈ ያነሳችኋቸው የመብራት ኃይል ውሃና ቴሌ ቅንጅት ያላችሁት መጀመሪያ ላይ አንስቼዋለሁ። የቅንጅት ክፍተት የሚለውን አንስቼዋለሁ። አሁን ለመሻሻል ጥረት ተደርጓል ከበፊቱ፣ አሁንም ግን ችግር አለ የሚለውን ነገር ወስደን እያስተካከልን እንሰራለን። አሁን የምንሰራቸው መሰረተ ልማቶች መብራት፣ ውሃና ቴሌ አብረው ነገ ሌላው የማያፈርሰው አድርገን ለመስራት ጥረት እናደርጋለን። በዛ አግባብ ተቀራርበን እንሰራለን የሚለውን ነገር እንድትወስዱልን ነው። ከዛ ውጭ ይሄ ወጣቱ አካባቢ ሺሻ ቤቶች፣ ጫት ቤቶች እዚህ አካባቢ ያሉትን ችግሮች ብንፈታቸው የሚለው ሀሳብ ጥሩ ነው። እሱን ወስደን በጋራ እንሰራለን። ግን እዚህ ላይ ከመንግስት ይልቅ እኔ በደንብ መስራት አለባቸው የምወስደው የሃይማኖት ተቋማቶች ናቸው። በጣም ከኛ በላይ ይሄ ክልክል እንዲሆነ ይሄ ሐራም እንዲሆነ ብንሰራ ጥሩ ነው የሚል ሀሳብ አለ። ሀሳብ ነው፣ መንግስት አይሰራም ለማለት ሳይሆን በተቻለን አቅም ሃይማኖት ተቋማቶች ላይ ብንሰራ ወጣቱን እዛ አካባቢ ከፍ ያለ ስራ እንዲሰራ ብናደርገው የተሻለ ነው። የእምነት አባቶችም ስላላቸው ወላጆች ልጆቻቸውን ከዚህ እንዲያርቁ ትምህርት ቤት ላይ መሰራት እንዳለበት እኛ ወስደን እናንተም በበላይነት ይሄ ብትሰሩ እኛም በዛ አግባብ ብንሰራ ነው። ካልሆነ ፖሊስ ብናቆም አይሆንም። ምንም ይሄ አስተሳሰብ ነው፣ አመለካከት ነው። የፈለገ ደንብ ማስከበር አቁመህ ሺሻ አታርግ፣ ጫት አታርግ ብትለው አደባባይ ስትከለክለው ስርቻ ይገባ ይችላል። ዋናው አመለካከቱና አስተሳሰቡ ላይ እንዲሻሻል የማድረግ ስራ በጋራ ብንሰራ ጥሩ ነው የሚል ሀሳብ ለመስጠት ነው። ከዛ በተረፈ አብዛኞቻችሁ የሰጣችሁንን ጥያቄዎች ወስደን መልሰን ቁጭ ብለን አይተን አስተካክለን ከዚህ በላይ ጨምረን ህብረተሰቡን ለማርካት ጥረት እናደርጋለን። ስለዚህ ህብረተሰባችን አጋዥ የተሻለ ድጋፍ የሚያደርግ ህብረተሰብ ስለሆነ ይህንን አጠናክራችሁ እንድትቀጥሉ እኛም እንደ መንግስት ህብረተሰቡ ጋር በጋራ ሆነን ለመስራት ጥረት እናደርጋለን።
መንግስትን፣ የህዝብንና የባለሀብቱን አቅም ሶስቱን አቀናጅተን ሰራን። ውህዱ ይሄ ነው። ይህን ውህድ ወስደን ስንሰራ መጀመሪያ ህዝቡን የልማት ፍላጎቱን ማዳመጥ፣ ህዝቡ በሰፊ መድረክ ላይ ምንድን ነው ልማትና መልካም አስተዳደር ባለፉት 30 ዓመት ያጋጠሙት አስታውሶ ወሎ ባህላም በላይ ያን ወሰድን። ከዛ በኋላ እቅዱን cascade አደረግነው እስከ ታችኛው መዋቅር። አመራር መዋቅራችንን አጠራን። የትኛው አመራር ነው ከኛ ጋር ይዞ ሊሰራ የሚችለው? መልሰን አደራጀን። እሱን ካላደራጀህ በዚህ አይጥ አስቀምጠህ በዚህ ስንዴ ብታመርት ስንዴውን ይበላዋል አይጡ። ስለዚህ እሱን አጥርተን የመስራት ስራ ጀመር። ቅድም የተባሉት ከኛ ቢሮ ጀምሮ ሌሎች ስፍር ቁጥር የሌላቸው በየኮሪደሩ የተሰሩ ልማት ስራዎች አሉ። በአንድ በኩል ህዝቡ ደግሞ የራሱ አስተዋጽኦ አለው። አሁን ባለፈው ዓመት ብንወስደው ወደ 79 ሚሊዮን ብር አካባቢ የሚደርስ መዋጮ ከዚህ ከኛ ቢሮ ግንባታ ቅልቦች አሰባስበው ከሰሩት ጀምሮ ያለው የህዝብ ተሳትፎ ነው። ቅድም ጎርፍ መቀልበስ ላይ ትኩረት አድርጉ ተብሏል። እየተሰራ ነው በየዓመቱ። የበጋ ጎርፍ መቀልበስ አለ፣ የክረምት ጎርፍ መቀልበስ አለ።
የአገር ግዛት አካባቢ ሰኞ ገበያ በቀኝ በኩል ያለው እነዚህ አካባቢዎች በጣም chronic የሆነ የጎርፍ አደጋ የሚያጠቃቸው አካባቢዎች ነበሩ። ይሄ በህዝብ ተሳትፎ ነው የተሰራው። የጽዳት ስራ ቅድም ብለናል። ቅድም የአራዳ መንገድ ድጋፍ ብለናል። ይህ ማን ነው የሚሰራው? ህዝብ እኮ ነው የሰራው። የሃይማኖት ተቋማቶች ቤተ ክህነቱ፣ መጅልሱ መጥተው ቸካቸውን ሰርተው መጥተው ይኸው ልማቱን አግዙ ብለው የሰጡን አሉ። እነሱን ማንሳት ስላለብኝ ነው። ስለዚህ የእምነት ተቋማቶችም ከኛ ጎን ነው ቆመው ስራ የሰሩት ሳናመሰግን ስለማና ስለዚህ ሶስቱን አቅሞች ተጠቅመን ነው ህዝብን፣ መንግስትን and የልማት ማን ነው ባለሀብቶች። ወሎ ዩኒቨርሲቲ center of excellence ኡን አንዱ የሚሰራበት ማህበረሰብ አቀፍ ስራ ላይ ነው። ስለዚህ የ advisory የምንድነው master plan ማማከር ስራ ላይ አግዟል። አሁን የትምህርት ጥራትን ለማስጠበቅ special school እየከፈትን ነው። መምራ ካልወልድ አዳሪ ትምህርት ቤት አለ። ይህም በቅርብ የሚያማክረው ወሎ ዩኒቨርሲቲ ነው። ሌሎችም ሌሎችም የሆነ ነገር ሲቸግረን የ intellectual የሆነ እንትን እንወስዳለን ከዚህ። ስለዚህ አላገለልነውም፣ አብሮን ነው እየሰራ ያለው የሚል ነው። እኛም ድጋፍ እንሰጣለን። ይሄ mutual benefit አይነት በጋራ ነው እንትን የምንለውና በዛ ድረስ እየሰራን የሚለው እንዲወሰድ ነው። ከዛ ውጪ ልማት ዝም ብሎ አልመጣም። ቅድም ስጀምር ብየዋለሁኝ። መልካም አስተዳደሩም አብሮ ስለመጣ ነው። የእምነት ተቋማቶቹ፣ ህዝቡ፣ ባለሀብቱ ብሩን አውጥቶ ሲሰራ እምነት ስላሳደረ ነው በመንግስት አመራር ላይ። ስለዚህ የዚህ ድምር ውጤት ነው የሚል እንዲወሰድ ነውና መልካም አስተዳደር ላይ አንዱ ይሄን ህዝቡ የሚደመጥበት፣ አዛውንቶች ከቤት ምርኩዝ ይዘው መጥተው ቤታቸው ከንቲባውን፣ ምክትል ከንቲባውን፣ ስራ አስኪያጁን፣ ሌላውም ሌላውም አግኝተው ስለሚደመጡ ያላቸው አሁን ቅድም ምስጋና የመጣው የዚህ ድምር ውጤት እኮ ነው። ስለዚህ ከንቲባ ችሎት አንዱ በዚህ መንገድ እንዲወሰድ ነው። ይሄ ብቻ አይደለም። የፍርድ ቤትንም እረፍት የለሽ እንትን አቀንሷል። ለምሳሌ አሁን በቅርቡ ብትወስዱ በቁሙ ህንጻ የተወሰደበት ከተማ እኮ ደሴ ከተማ ነው። ለ50 ዓመት ለ60 ዓመት የአረጋውያን ቤት ቦታ የተወሰደበት እኮ እዚህ ከተማው ነው። ይህን ያስመልሰው እኮ ይሄ ከንቲባ ችሎት ነው እና ያለው team ነው። ስለዚህ እዚያ ላይ ትልልቅ አንቱ የሚባሉ ስራዎች ተሰርተዋል። ሁለተኛው የጸረ ሌብነት ትግሉ ነው። አንዳንዱ እንዴት እንደተመደበም ይገርመኛል። ሽምብራ ክምር ላይ አይጥ እንደተመጣ የተቆጠረበት ሁኔታ አይቻለሁ። ድሮ ወይ 50 ወይ 50 ነበረ። አሁን ደግሞ በቅርቡ የሰማሁት ወይ ሺ ወይ ሺ ነው መሰለኝ። ደንብ ማስከበር አካባቢ ብዙ መሬት እዚህ የተወረረው መከርን፣ ኦዲት አደረግን፣ አልተመለሰም። በቅርቡ ማረሚያ ቤት የገቡትን ሰምታችኋል። ከተማ ውስጥ መሬት መምሪያ ላይ የነበሩ መዥገሮች ነቅለን ጥለናል። በነገራችን ላይ እናንተም በመረጃ መስጠት ህዝቡ ብዙ ስራ ሰርቷል። ህዝቡ የመረጃ ምንጭ ነው። መልካም አስተዳደሩም ላይ ጸረ ሌብነት ትግሉ ላይ የመረጃ ምንጭ ነው። ከፈት ብናደርግ ስልካችንን አሁን ሶስት አራት መረጃ እናገኛለን። ጠብ አይልም። ሄደን ስናገኝ እዚህ ቦታ መሬት ተወሯል፣ እዚህ ቦታ እንደዚህ እየተደረገ ነው፣ እዚህ ቦታ እንደዚህ ነው፣ ምንም ስህተት የለውም። ስለዚህ ህዝቡም አብሮ ከኛ ጋር ስለሰራ ነው የሚለው በደንብ እንዲወሰን በዚህ ደረጃ ካልገለጽ ነው አባባል ይሆናል። ወደ መጨረሻዎቹ ስመጣ ፍኖተ ካርታ ወይም road map አላችሁ ወይ የተባለው በ strategic plan ነው የምንመራው። አንዳንዶቹ አሁን እየተተገበሩ ያሉት ከአጭር ጊዜ እየተሰሩ ያሉት ናቸው። ለምሳሌ አሁን በዚህ ዓመት የጀመርናቸው 2 ዓመት ይውሰዱ፣ 3 ዓመት፣ 4 ዓመት ይውሰዱ አናውቅም። ግን እኛ እያሳጠርናቸው እንሄዳለን ብለን ነው የምንሰራው። የሃይማኖት ተቋማቶች ያስተምራሉ፣ የትምህርት ቤቶች ያስተምራሉ፣ ሌሎች ይቀጥላሉ። ምንጩን እያደረግከው ስትሄድ አስተምረው ግን መልሰህ ምንጩ ላይ ካረከው እንዴት ይሆናል? አይሆንም። በዚህ መንገድ የምንሰራ ይሆናል። የሶስትዮሽ ስራ ልክ ትምህርቱ ላይ እንደምንሰራው ወጣት መቀረጽም ላይ የማዘውተሪያ ቦታ ለዚህ ከተማ ነው ብርቅ የሆነው። ለዚህ ከተማ የወጣት ማዘውተሪያ ምናምን ብርቅ ነው። አሁን እዚህ ሳይ አንዳንድ ቦታ ቆይቷል ከተሰራ። ስለዚህ እሱን እንሰራለን እኛ። መላጣ ሜዳዎች አሉ። እነዚህ ለስፖርት ቢውሉ ቢሰራበት ብዙ አይከብድም። አሁን እዚህ አሳማ እርባታ ነው፣ አሳማ ሜዳ የሚባለው ልጆች ሲጫወቱ ያሉ እንደዚህ አይነት ስራ ፈት የሆነ ቦታዎች ታያለህ። አንዳንድ ቦታ ወይ በነገራችን ላይ ማህበራዊ ልማት ነው አንዱ ብልጽግና የሚያረጋግጠው። ማህበራዊ ብልጽግና የምንለው ይሄ ነው። ሰው ላይ ጭንቅላት ሲሰራ ሰው ወጣቶቹ ማዘውተሪያ ሲውሉ አንዱ የዚህ አካል ነውና እሱን ሁሉ እናያለን። ብዙ ቢወራ አያልቅም፣ ግን ብዙውን ሀሳብ እንወስዳለን። የተሰሩ ጅምር ስራዎችን አጠናክረን እንቀጥላለን። አመሰግናለሁ።
በመጀመሪያ ደረጃ አሚኮ እንደ አይነት ህዝብና መሪ በጋራ ሆነው ውይይት አድርገው የሚስተካከሉ ነገሮች እንዲስተካከሉ፣ የሚጠናከሩ ደግሞ እንዲጠናከሩ ለማድረግ የሰራውን ስራ በጣም ሳናመሰግን አናልፍም ማለት ነው። እናመሰግናለን። ከዛ ውጪ በህዝብ ከተለያየ ማህበረሰብ እንትን ተወክላችሁ መጥታችሁ በዚህ ልክ ውይይት ስናደርግ ጥሩ ጥሩ ምስጋና የሰጣችሁን አሉ፣ እንድናያቸው እንድናስተካክላቸው የሰጣችሁን አሉ። በየዘርፍ በየዘርፋቸው ወስደን የምንሰራቸው ነው የሚሆኑት ማለት ነው። የምናጠናከራቸውን እናጠናከራቸዋለን፣ የሚስተካከሉትን ደግሞ ምንም ከአቅማችን በላይ የሚሆን ጥያቄ የተነሳ አልሰማሁም፣ እናስተካከላቸዋለን። እኔ ግን ወደዚህ የአፈጻጸም ደረጃ የተሻለ ደረጃ እንዴት ልንመጣ ቻልን የሚለውን ትንሽ ማሳየት እፈልጋለሁ።
የአመራር መግባባት መፍጠር፣ የህዝብ ጋራ መግባባት መፍጠር፣ በዛ ደረጃ እውነት ከልብ መግባባት የፈጠርናቸው ስራዎች ህዝብና መንግስት ተናቦ እንዲሰራ ማድረግ ችለዋል። ለምሳሌ አመራሩ ጋራ መግባባት ስንፈጥር ወደ አመራር team ስንቀላቀል ቅድም እንደተባለው የመጀመሪያ ያደረግነው ምንድነው? አመራር ማጥራት ስራ ነው። በግንባታ ላይ የተመሰረተ የአመራር ማጥራት ስራ፣ ማሳደድ ወይም የበፊቱን የቡድን ኔትወርክ ማስቀጠል ወይም ሌላ አስተሳሰብ ተሞልቶ ሌላ እልህ መጋባት አይደለም። በመርህ ላይ የተመሰረተ መተጋገል እንዲፈጠር ከተደረገ በኋላ የሚቀጥለውን ታክሞ መለስተኛ ድጋፍ ተደርጎለት እንዲቀጥል ማድረግ፣ መቀጠል የማይችል ቀይ መስመር ውስጥ የገባውን ደግሞ እንዲቆም ማድረግ፣ በዚህ አግባብ ደግሞ አመራሩን ትሪት ማድረግ ስራ መስራት እና አመራር ማጥራት ስራ ሰራን ማለት ነው። አጥርተን ወደ ስራ ከገባን በኋላ ደግሞ አመራሩ ጋር የተግባባናቸው መርሆች አሉ። የመጀመሪያው በመርህ ላይ የተመሰረተ የአመራር አንድነት መፍጠር፣ በመርህ ላይ የተመሰረተ የአመራር አንድነት። ሁለተኛው የከተማ ለረጅም ጊዜ ያልተወሰኑ መፍትሄ ያላገኙ የተካበቱ ችግሮች አሉ። ስለዚህ እነዚህን ችግሮች አሁን የገባው አመራር መፍታት አለበት። የባለፈ አመራር ችግር ነው ምናምን እያለ መቀመጥ የለበትም። ምክንያቱም የባለፈውን አመራር እያነሳ አንተ ከችግር ነፃ ልትሆን አትችልም። አሁን እኛ የገባነው አመራሮች እና ያን የተካበቱ ችግሮች መወሰን አለብን፣ መፍታት አለብን። አግባብ ያላቸው ችግሮች ናቸው ብለን ካመንባቸው መፍታት አለብን፣ መፍትሄ መስጠት አለብን። ስለዚህ የተደራጀ ምክንያት እያቀረብን የተደራጀ መፍትሄ ሳንሰጥ ዝም ብለን በቀድሞ አመራር እያልን ዝም ብለን መቀመጥ አንችልም የሚል አቋም ነው የደረሰው። ሰው የተደራጀ መፍትሄ እንጂ የተደራጀ ምክንያት አንቀበልም በሚል መርህ ተግባባን ማለት ነው። ሶስተኛው በባህሪያቸው ነባራዊ ሁኔታው የፈጠራቸው አዳዲስ ችግሮች አሉ። ታይተው የማይታወቁ ችግሮች በቃ event ኦች happen ያደርጋሉ። ስለዚህ እነዚህን ችግሮች እኔ እኮ ክልሉን ጠይቄ ፌዴራልን ጠይቄ እያሉ በክልልና በፌዴራል እያመሃኙ መኖር አያስፈልግም። አዳዲስ ችግሮች ከተፈጠሩ አዳዲስ ሀሳብ እያመነጩ ከጠባቂነት ወጥተን በራሳችን መፈጸም አለብን ነው። በችግር ውስጥ እያለፈ ምቹ ሁኔታ እየፈጠረ የሚሄድ እንጂ ችግርማ ባይኖር አመራር ላይ ያስፈልግ ሁሉ ይችላል ማለት ነው። ስለዚህ አንዱ ይሄ ነው። ከጠባቂነትም እንውጣ ተግባብተናል። አራተኛው የተግባባን ነው ደግሞ ሌብነት ላይ ፍጹም ላለመደራደር ተግባብተን ነው የገባን። መጀመሪያ እኛ ራሳችንን ንጹህ መሆን አለብን። ሁለተኛ እኛ ራሳችን ንጹህ ብቻ አይደለም መታገል አለብን። ሌላው እኔ ንጹህ ነኝ በሚል የማይታገል ከሆነ ራሱ ከሌባው ተለይቶ አይታይም። በዚህ በኩል ቀይ መስመር ነው ብለን ተግባብተን ነው የገባን። ወደ የፈጠርነው team ተጠናክሮ ይቀጥል ዘንድ እኛ ራሳችንን ሁሌ የምንራመዳት እርምጃ በህዝብ ፊት እንደሆነች አውቀን ንጹህ ሆነን ልንመራ ይገባል በሚል ተስማምተን ወደ ስራ ገባን ማለት ነው። በዚህ ልክ የአመራር መግባባት ፈጠርና ማለት ነው። የመጨረሻው የዚህን ከተማ ህዝብ የልማት ችግሮች ለመፍታት እኛ ዝም ብለን በ emotional መግባት የለብንም። ህዝቡን አነጋግረን አወያይተን በየቀበሌው በቀጠና ጭምር አወያይተን ከህዝቡ እንነሳ፣ እቅዶቻችን ፕሮጀክቶቻችን ከህዝቡ እንነሳ። ስለዚህ 2014 ምን እንሰራለን፣ 2015 ምን እንሰራለን፣ 2016 ምን እንሰራለን ብለን ከህዝቡ ጋር አወያይተን ነው እቅዶቹን ያቀድናቸው። ስለዚህ እነዚህ ፕሮጀክቶች አሁን ባለቤት ሆኖ ህዝቡ ዳር እንዲደርሱ ያደረጋቸው መሰረታዊ ሚስጥሩ እቅዳችን ከመጀመሪያውኑ ከህዝብ ፍላጎት የተነሳ እቅድ ስለሆነ ነው። ቢሮው ወረራ ስለተፈጸመብን መንግስት አገልግሎት ለመስጠት የማይችልበት ደረጃ ላይ የደረሰበት ወቅት ነው እኛ የገባነው። ያን ሁሉ እንደገና ኮምፒውተሩንም አሟልተን በየቢሮ ገቢ የመሰብሰብ አቅማችን በአንድ ጊዜ አሻግረን የሚዘረፈውን መሬት ተናንቀን አስመልሰን ደሴ ሀብታም ናት ማስባል ችለናል። አሁን ካዳስተርን ሰርተን እኮ 17 ሄክታር መሬት ነው ከአንዷ ክፍለ ከተማ ብቻ ወደ መንግስት ያመጣን። ሁለተኛው መልካም አስተዳደር ላይ ከንቲባ ችሎት፣ ህዝብ ፍትህን ይፈልጋል። መጀመሪያ ከንቲባ ችሎት ስናቋቁም አመራሩ በጋራ ሆነን ውይይት አደረገ። ግልጸኝነት ያለበት አሰራር ለመሄድ በስነ ልቦና ደረጃ መዘጋጀት እንዳለበትና መተማመን ደረስን ማለት ነው። እሺ እንጠየቅ የሚል አመራር ተፈጠረ። ሌቦች የሚጋለጡበት ስርዓት እኛ ደህና ነን እያልን ቁጭ እንዳንል ያደርጋል። ስለዚህ ይህንን እናድርግ ብለን ገባን። 2015 ላይ በአንድ በጀት ዓመት ብቻ 2258 case ኦች ወይም ባለጉዳዮች ውሳኔ ተወስኖላቸዋል፣ መፍትሄ አግኝተዋል። ከነዚህ ውስጥ ከ70% በላይ የሚሆነው ከ5 ዓመት በላይ የሆነ የቆየ ተኝቶ የኖረ ችግር ነው። ይሄን በመስራታችን ነው ህዝቡ ከጎናችን የቆመው። የተነሱ ሀሳቦች ላይ አንዳንዱ የግልጸኝነት ነው የሚበዛው። ለምሳሌ ከተማው smart city አድርጎ ለመቀጠል ምን አስባችኋል? ምን አስባችኋል? እንዴት ነው እየሄዳችሁ ያላችሁት የሚል ተነስቷል። እኛ መሰረተ ልማት ብቻ አይደለም ልማት ብለን የያዝነው፣ ዘርፈ ብዙ እቅድ ነው ያለን። አንዳንዶቹ ወቅቱ ሲደርስ ለህዝቡ የሚነገሩ ናቸው። አንዳንዶቹ ደግሞ ከህዝቡ ጋር ሆነን የምንሰራቸው ናቸው። ለምሳሌ ህዝቡ በጊዜ ሂደት እንዳውቃቸው የሚደረጉ አሁን ግን ስራውን እየሰራ ላይ ሆነ እየሰራን ያለነው digital transformation ላይ በሰፊው ገብተን እየሰራን ያለነው። በተለይ አሁን የሶስተኛው ሩብ ዓመት ከጥር ወዲህ ባለው ወቅት ማለት ነው ከ20 ሚሊዮን ብር በላይ ተመድቧል። በመንግስት ነው፣ በእኛ የፌዴራል መንግስት ድጋፍ አድርጎልናል። በተመሳሳይ ከህዝብም የታቀደ አለ በየራሱ ድርሻ ስላለው እና ከፍተኛ የሆነ የረጅም ጊዜ እቅድ የአጭር ጊዜ እቅድ አቅደን ወደ ስራ ገብተናል። ለምሳሌ ከወረቀት ንክኪ ነፃ አገልግሎት e-service የምንለው ሰው በቃ ባለበት ሆኖ ልክ እንደ ሞባይል ባንክ ባለበት ሆኖ አገልግሎት የሚያገኝበትን አንዱ cadaster ነው። ከመሬት ጋር ተያያዥ የሆኑ አገልግሎቶች፣ ከተማና መሰረተ ልማት ላይ ያሉ አገልግሎቶች፣ ፋይል ጠፋ ብሎ እኮ ባለሙያ ገንዘብ ሲቀበል ደርሰንበታል። ገንዘብ ከሰጠ በኋላ ፋይሉ ተገኘ ብሎ ይሰጣል። ይሄ ሁሉ ወደ digitalization አለመግባታችን ያመጣው ነው። እሱ ብቻ አይደለም፣ በጣም ብዙ ስራዎች እየተሰሩ ናቸው። ቴሌ ያለበት፣ መብራት ኃይል ያለበት፣ ዩኒቨርሲቲዎች ያሉበት፣ የከተማ አስተዳደሩ፣ የተለያዩ ተቋማት በሙሉ ያሉበት እና ከዛም በላይ በፌዴራል ያሉ ተቋማቶች ያሉበት ግብረ ኃይል ተቋቁሞ ወደ ስራ ገብተናልና ከተማው ከትንሽ ጊዜ በኋላ እውነት ለመናገር በብዙ መልኩ ወቅቱን የሚመጥን መንግስታዊ አገልግሎት የሚያገኝበት ዝግጅት እያደረግን እንደሆነ ለማስቀመጥ ነው። ከዛ ውጪ ለምሳሌ ህንፃዎች አሁን እንደምታዩቸው ህንፃዎች ተገንብተው አንዳንዱ ሳያልቅ ማለት ነው ማስታወቂያ እያደረገ ሸፍኖታል። ዝቅተኛ ደረጃ ያለ ማስታወቂያ፣ ይሄ ማስታወቂያ ሳይሆን ድርቶ ነው። ትብታበ ብዙ ከሆነ ማስታወቂያ ይችን ከተማ ልናላቀቃት ይገባል። ህንፃዎች በሙሉ ማለት ነው። ስለዚህ ይህንን መግባት አለብን ብለን ገብተን ወደ ዲጂታል ማስታወቂያ እየቀየርን ነው ያለው ከተማው። ትብታብ የበዛበት ማስታወቂያ በሙሉ ስናነሳው አንዳንዱ ብሎኬቷ ብቻ እንደተደረደረ ቀለም እንኳን ምንም ምን የሌላት ማለት ነው ያገኘን ነው አለ። ያን ሁሉ መልሶ ቀለም እንዲቀባ ወደ ስራ አስገብተናል። ቀለሙም ስታንዳርዱን የጠበቀ ቀለም ከለሩ ጭምር በሙያ የተጠና ከምንም ከምንም ነፃ የሆነ ግን በሙያ የተጠና ስምሪት ተሰጥቷል። በቀን ተገድቦ ነው የሚሰራው። በሚያዝያ ወር እስከ ግንቦት አጋማሽ ይሄን ለማስጨረስ ጥረት ላይ ነን። ከዛ ውጭ የፍሳሽ አወጋገር ላይ እንደተባለው ልክ ነው። አንዱ ትልቁ ችግር ማስወገጃ ቦታውን ማመቻቸት ነው። ሁለተኛ ከየአካባቢው ያሉ ፍሳሾችን የምንቀበልበት መንገድ መፍጠር ነው። ሶስተኛ ህንፃዎች የራሳቸው septic tank እንዲኖራቸው ማድረግ ነው። ስለዚህ ህንፃዎች የራሳቸው septic tank የሌላቸውን አንድ የትግል ምዕራፍ ነው። ቀጣይ አንድ የትግል ምዕራፍ ነው። ከዛ ውጭ ግን ማስወገጃ ቦታ የለም እስካሁን ድረስ። ይህንን የፌዴራል መንግስት እናመሰግናለን። በነገራችን ላይ አንድ ነገር ማስተካከል አለበት ስታነሱ ሰምቻለሁ። ከተማ አስተዳደሩ እየለፋ ነው፣ ልክ ነው። ግን ክልሉና ፌዴራል መንግስት ሊያግዛችሁ ይገባል የሚል አሁንም የበጀት ኢፍትሐዊነትን የሚመስል ጥያቄ ስታነሱ ሰማችኋል። በእኛ ግምገማ የክልልም ሆነ የፌዴራል መንግስት የበጀት ኢፍትሐዊነት ችግር አሁን ላይ የለብንም። ማሳያ ደግሞ አለን። ክልሉ በጀት ሲመድብ እንደ ማንኛውም ከተማ በህዝባችን ቁጥር ልክ ተሰልቶ ደርሶናል። ከጠባቂነት ወጥተን እየሰራን ነው። ስለዚህ የግንዛቤ የግልጸኝነት ችግር ይመስለኛልና ሐሳቡ በዚህ ልክ መረዳት ያስፈልጋል ብዬ አስባለሁ። የፌዴራል መንግስትም ቢሆን አንዳንዱ በወቅታዊ ነባራዊ ሁኔታው ፕሮጀክቶቹ ለህዝብ ቃል ተገብተው ያልተፈጸሙ አሉ። ልክ ነው። ወደ ስራ ተገብቶም ደግሞ እየተሰራ ያለ አለ። ለምሳሌ ሁለት ነገሮችን ማንሳት እችላለሁ። አንደኛ የደሴ ከተማ የፍሳሽ ማስወገጃ የለንም። በጣም ነው እኮ የሚያሳዝነው። ኮምቦልቻ እየወሰድን ነው የምንደፈው። ስለዚህ አሁን ይሄንን ችግር ለመስራት በከተማዋ አቅም አንችልም፣ በክልሉም አቅም አይቻልም። ስለዚህ ምንድን ነው የተደረገው? የፌዴራል መንግስት አግዞን 650 ሚሊዮን ብር ተመድቦልን ሮብ ሀገር ላይ የፍሳሽ ማስወገጃ ስራ እየተሰራ ነው። በእርግጥ መረጃ የላችሁም፣ ለህዝብ ይፋ አላደረግነውም። እኛ መሰረት ድንጋይ መጣል ህዝቡን ሰልችቶታል ብለን ትተነው ነው። ሁለተኛ የመብራት substation ግንባታ የለንም እንደተባለው ጥያቄ አቀረብን፣ ተፈቀደልን። ቦታው ከሶስተኛ ወገን ነፃ የማድረጉን ስራ ሰርተን ጨረስን። አሁን በዚህ ሰዓት ቦታውን አጥረው ጨርሰው ግንባታ ላይ ናቸው። 400 ሚሊዮን ብር በላይ ይፈጃል ግምቱ የቀረበልን ማለት ነው። ኮንትራት ውለታ የተወሰደው ከ400 ሚሊዮን ብር በላይ ነው። የፌዴራል መንግስት ነው። ይህን ህዝብ ማወቅ አለበት። ስለዚህ አሁን ላይ ደሴ ላይ እየታገዝን የምንሰራ አመራሮች እንደሆነ በክልልም በፌዴራልም ማወቅ አለባቸው። የሚቀሩ የሉም ማለት ግን አይደለም። አሁን ለምሳሌ ከመንበረ ፀሐይ በኩል አድርጎ bypass ከተማውን ሁለተኛ የአስፋልት ማለፊያ መንገድ ይሰራል። ልክ ነው። በምርጫ ጊዜ ቃል ተገብቷል። ልክ ነው። ጨረታ ወጥቶ አሸናፊ ተለይቶ በዛ ሂደት ላይ እንዳለ ቆሟል። ይሄን ጥያቄ እያቀረብን ነው። ቀጣይ የሚፈታ ነው። ግን ሁኔታው ደሴን አናለማም በሚል እሳቤ ሳይሆን እንደ ሀገር የገጠመውን ፈተና መረዳት ያስፈልጋል ብዬ አስባለሁ። በእኛ በከተማ ደረጃ የጀመርናቸውን ፕሮጀክቶች የተናገርነውን ቃል እየፈጸምን ነው። ሌላው የስራ እድል ፈጠራ ላይ ነው። በመጀመሪያ ደረጃ ስራ እድል ፈጠራ አልተፈጠረም ማለት አይቻልም። ይሄ ሁሉ ፕሮጀክቶች ማን ሰራው? Humankind አይደለ? ሰው እኮ ነው የሰራው። እና በዚህ መዓት የሰው ኃይል እኮ የኢኮኖሚ እንቅስቃሴው ከፍተኛ ነው፣ local economy development ኡ። ሆኖም ግን ካለው የህዝብ ቁጥር ብዛት አንጻር አሁንም ይቀራል፣ ስራ እድል ፈጠራ አሁንም ይቀራል። ስለዚህ እንዴት አይነት በሰፊው እንሂድ ብለን መክረናል። ታይቶ በማይታወቅ ደረጃ ለዘርፉ ትኩረት በመስጠት ቅድም ጓደኞቼ 50 ሚሊዮን ብር መድበናል ብለው አስቀምጠዋል። 50 ሚሊዮን ብር shed ለመገንባት ገራዶ ላይ መሬት አዘጋጅተን ጨርሰናል። ዲዛይን ተዘጋጅቷል። ወደ ስራ ልንገባ ነው shed ግንባታ። ያ ብቻ አይደለም፣ ከኢትዮጵያ ልማት ባንክ ጋር ብድር የምናገኝ ከሆነ 50 ሚሊዮን ብር አብረን reserve እንያዝ ብለን 100 ሚሊዮን ብር ነው የመደብነው እኛ አጠቃላይ። ስለዚህ ይሄንን መድበናል። Shed ግንባታ ልንገባ ነው። ይሄ shed ዋና ዓላማው በተለይ በተለይ የዶሮ አብዮት ለመፍጠር ነው። ስለዚህ እዚህ ከተማ ላይ በጣም በከፍተኛ ሁኔታ በቀጣይ በአጭር ጊዜ ውስጥ የሚጀመር የዶሮ እርባታ ልንገባ ነው፣ በሰፊው ማለት ነው። ህብረተሰቡን ተደራሽ ሊያደርግ በሚችል የተገነባ shed አለን፣ ያለቀ የተዘጋጀ፣ እሱ በቅርብ ቀን ስራ ይጀምራል። ስምሪት ተሰጥቶት ስራ ላይ ነው አሁን ያለው፣ ስራ ይጀምራል። አዲስ የምንገነባው ማአት shed ይኖራል፣ በሰፊው እንገባበታለን። ሁለተኛው የወተት ላም እርባታ የምንገባበት ነው። ዞሮ ዞሮ በሰፊው ስራ እድል ፈጠራ ላይ እንገባለን። እኛ እንደ ከተማ መስራት አለብን ብለን እየሰራን ያለነው ሀብት ማስተዳደር፣ ያለውን ሀብት ማስተዳደር ብቻ ሳይሆን ሀብት ፈጠራ ላይ ያተኮረ መንግስት መሆን አለብን ብለን ነው እየሰራን ያለነው። ለዚህ እኮ ነው እድገት ጠቅላላ ስራ ተቋራጭ የሚባል ትልቅ ደረጃ አንድ ተቋራጭ ድርጅት ለዚህ ወጣት ለዚህ ህዝብ አስፋልት plant ጭምር ያለው ለዚህ ህዝብ ያስረከብ ነው። ከተማ እንደ ከተማ ተለወጠ አደገ ሊባል የሚችለው ገቢ ወይም የፋይናንስ ችግሩን በራሱ አቅም የመፍታት ደረጃ ላይ ከደረሰ ብቻ ነው። የቤት ችግርን ከመቅረፍ አንጻር እንዳላችሁት ቅድም ወንድሜ ሽሜ ተናግሮታል። የቤት ችግርን 7 ዓመት 8 ዓመት ሙሉ ገንዘብ ቆጥበው ቆመው ሲያለቅሱ የነበሩ በቤት ማህበር ተደራጅተው እንደገባን የእነሱን ችግር ሙሉ በሙሉ በሚባል ደረጃ ፈተናል። ከዛ በኋላ ትንሽ የተደራጁ የጸጥታ መዋቅሮች ነበሩ። እነሱንም የብዙዎቹን ፈተናል። አንዳንዶቹ በቅርብ ጊዜ ተረክበው ይጠናቀቅላቸዋል። ይሄ ነው። አሁን እንደ አዲስ ደግሞ በአዲስ ንቅናቄ የጋራ መኖሪያ ቤት በሚሆን አግባብ ወደ horizontal አንችለውም። ቦታ እያዘጋጀን ነው። ወደ 70 ሄክታር በላይ ደርሰናል። የሚጠበቀው ከ200 ሄክታር ያላነሰ ነው። ይሄን አዘጋጅተን ስንጨርስ ህዝብ በንቅናቄ ጠርተን እናደራጃ ነው፣ ወደ ስራ እንገባለን። እጅግ በጣም ከፍተኛ ነው። ከ30 ሺህ እስከ 50 ሺህ ህዝብ በአንድ ጊዜ ተደራሽ ሊያደርግ የሚችል ፓኬጅ ነው። ስለዚህ እገዛ ያስፈልገናል። የአመራር እገዛ፣ የአመራር ድጋፍ ያስፈልገናል። ወደ ላይ አቅርበነዋል። እሱም ጎን በጎን ይሁንታ ሲያገኝ በተለይ 2017 ላይ በጣም በሰፊው የምንሄድበት ስራ ነውና ህብረተሰቡን በዚህ ልክ እንደው ከችግርና የሚላቀቅበትን መንገድ እንፈታለን ብለን አስበናል የሚለውን እንድትይዙልን ነው። ሌላው የመልሶ ማልማት ጉዳይ ነው። ከተማዋን structural plan በተደራጀ መልኩ እንዲኖራት አድርገናታል። በዚህ structural plan የሃይማኖት ተቋማትን ችግር ጭምር ፈተናል። ከመልሶ ማልማት አንጻር መዋቅራዊ ፕላኑ በዚህ አግባብ ፈተነዋል። አሁን ይህንን ከተማ መንገድ ሰራንለት። ከዛ ድሪቶ የሆነ ቆርቆሮ ተቀምጦ አይኖርም። የግድ መልሶ ማልማት መግባት አለብን። ስለዚህ ሰው እንዳይፈናቀል አድርገን ወደ መልሶ ማልማት ለመግባት አስበናል። የራሱ ስትራቴጂ ይነደፍለታል። በዛ መሰረት የምንቀጥልበት መንገድ ይፈጠራል። እሱን እያዘጋጀን ነው። እሱን almost አሁን በዚህ ወር ይጠናቀቃል። አራዳ መልሶ ማልማት እንገባለን። ቀጥሎ ሆጤ በዚህ እንገባለን እና በአጭር ጊዜ ውስጥ አሁን ብዙ የመልሶ ማልማት ስትራቴጂዎች ይመጣሉ። ያ መልሶ ማልማት ግን እዛው የሚኖሩትን ሰፈሯ ላይ የሚኖሩትን ሰዎች ተጠቃሚ ሊያደርግ የሚችሉ ከሆነ ይገነባሉ፣ የማይችሉ ከሆነ የሚወጡ እስከሆነ ምን አይነት ለነሱ ጥቅም እናመቻችላቸው፣ ይሄ መፍትሄ ተበጅቶላቸው ስትራቴጂ ተነድፏል የሚለውን እንድትይዙት ለማለት ነው። የነጋዴ ሴቶች ላይ የተነሳውን ጥያቄ በተደራጀ መልኩ እንፈተዋለን። ብዙ እሱ ችግር አይሆንም። አቅማችን በታይ እንጂ አቅማችን በላይ የሚሆን አይደለም። Regularity ጉዳይ ካልሆነ በስተቀር በእኛ በኩል ጥያቄያችሁ ብዙም የሚያስቸግረን አይሆንም፣ እንፈታለን የሚል ሀሳብ አለን። ሌላው የህዝቡ ጥያቄ የሚነሱባቸው የመድኃኒት አቅርቦት ላይ በጣም የጤና መድህን የገቡ አሉ፣ ግን ሕክምና ደርሰው ሲወጡ ውጭ መድኃኒት ግዙ ሲባሉ በጣም ከባድ የሆነበት ሁኔታ ብዙ እያስተዋልን ስለሆነ የመድኃኒት ፋርማሲ በመንግስት በኩል ህዝብ ተሳትፎውን መሰረት አድርገን ገንብተን አጠናቀን አሁን እሱን ድርጅት አቋቁመን በቅናሽ ዋጋ ለህብረተሰቡ መድኃኒት የሚሸጥበት መንገድ እንዲፈጠር በመንግስት አቅርቦት የህዝብ ጥያቄም ስለነበረ እያጠናቀቅን እንገኛለን ማለት ነው። በዚህ በኩል ህብረተሰባችንን ተጠቃሚ እናደርጋለን። አይደለም ቀርቶ ለደሴ ለቀጠናው ጭምር የመድኃኒት አቅራቢ ድርጅት አቋቁመን ወደ ስራ ለመግባት ረቂቅ ደንቡ ለምክር ቤት ቀርቧል ማለት ነውና በዛ መሰረት የምናየው ይሆናል። የዳቦ ፋብሪካው ተጠናቆ በዚህ ሰዓት already ወደ ስራ ሊጀምር ነው ያለው። ከ25 እስከ 30 የሚሆኑ የዳቦ ማከፋፈያ ቦታዎችን በሁሉም ክፍለ ከተማ ስምሪት ተሰጥቷል። በቅርብ ጊዜ ይጀምራል። ከሶስት ጋራ በተያያዘ ያለውን ቅድም ጓደኞች ገልጸውታል። የረጅም ጊዜ ስራ በትውልድ ላይ የቀረጻ ስራ መስራት ይጠይቃል። የክትትል ስራ ይጠይቃል። ቁጥጥርም እንደተባለው ይጠይቃል። ከዛ ውጭ ዋናው ነገር ስራ እድል ፈጠራ ላይ በሰፊው መስራትን ይጠይቃል። ትምህርት ላይም መስራት ይጠይቃል። ይሄንን በሰፊው እየሰራን ለመቀነስ ጥረት እናደርጋለን የሚለውን ለማስቀመጥ ነው። በአጠቃላይ በዚህ መድረክ ለቀጣይ እንዴት እንቀጥል የሚለው ላይ ትንሽ አመላክቼ መቋጨት እፈልጋለሁ። የመጀመሪያው ምንድነው? እነዚህ ልማቶቻችን እንዲቀጥሉ የጀመርናቸው የህዝብ ጥያቄዎች ዳር ደርሰው ህብረተሰቡ እንዲጠቀምባቸው እንዲያጣጥማቸው የመጀመሪያው ሰላም ያስፈልጋል። ሁለተኛው የልማቱ ተሳታፊ እንሁን ማለት ነው። እጅግ አመሰግናለሁ።